أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه. يقول جل ذكره: لقد أرسلنا رسلنا بالبينات፣ በእርግጥም ልከናል መላእክተኞቻችንን بالبينات በማስረጃዎች፣ ግልጽ በሆኑ ማስረጃዎች ልከናቸዋል ይላል። አላህ ጀለ ዋላ ነቢያቶችን ወደ ሰው ልጆች ሲልክ ግልጽ የሆነ ማስረጃ አስይዞ ነቢይ መሆናቸውን የሚያረጋግጥ የሆነ ሙዕጂዛ አስይዞ፣ እንዲሁም የመጡበትን መንገድ የሚያብራሩበት የሆነ ማስረጃ አስይዞ ነው የላካቸው። ከዛም በፊት መላይኮችን ወደ ነቢያቶች ሲልካቸውም እንደዛው ማስረጃ አስይዞ ነው የላካቸው። እንደውም ولقد أرسلنا رسلنا ያለውን الملائكة إلى الأنبياء እያለ ነው መሐል የሚፈስረው። መጀመሪያ መላይኮቹ ወደ ነቢያቶች መላኩን ያደርገዋል። ሌሎቹም ፈሲሮች ግን ሩሱሎችን፣ የሰው ልጅ የሆኑ ሩሱሎችን በመላእክቶ አማካይነት ነቢይነትን ሰጥቷቸው ሲልካቸው በማስረጃ ነው የላካቸው። وأنزلنا معهم الكتاب ይላል። ከእነሱ ጋር መጽሐፍን አውርደናል ነው የሚለው። ኪታብ የሚለው ሙፍረድ ቃል ወይም singular ሆኖ እያለ ግን كتب ማለት ነው። Plural ነው ቃሉ። ال የምትለው ቃል ጅንስ ስለምትጠቅም እና የሁሉንም ነቢያቶች ኪታብ ነው የሚጠቁመው። وأنزلنا معهم الكتاب ከእነሱ ጋራ መጽሐፎችን አውርደናል ነው የሚለው። والميزان ፍትህንም አውርደናል አለ። ኪታቡ ሲወርድ በውስጡ ፍትህን ይዞ ነው የወረደው። ኪታብ አውርደናል በሚለው ውስጥ ይካተት ነበር። ከዛ ለየት አድርጎ ግን ፍትህን አውርደናል ያለበት የቁርአኑ የወረደው ኪታብ ዋናው concept ኡ፣ ዋናው ነጥቡ ሚዛን ነውና ነው፣ ዓድል ነውና ነው። من عطف الخاص على العام ይባላል። ይሄ የበለጠ ትኩረት የሚሰጥበት ጉዳይ መሆኑን ሊጠቅስልን አላህ والميزان ብሎ የብቻ መጣት። ሚዛን ማለት የተፈለገው ዓድል ማለት ነው። ሚዛን ይኸው የምናውቀው ሚዛን ሲቀመጥ፣ በተለይ የድሮ ሚዛን ያሁኑም ቢሆን የሁለቱ ጉዳዮች እኩልነት ታውቆ ለሚገባው አካል የሚገባውን እንዲያገኝ ነው። 1 ኪሎ ብለህ ተሆነ ኪሎዋን እዚህ ታስቀምጣለህ። ይቺ ይሄንን ኪሎ ማከሏ ታውቆ ለዛ እንዲሰጥ ነው። ፍትህም ማለት ይሄ ነው። ለሚገባው አካል የሚገባውን እንዲገባው ነው። በዳው ተተበዳው ተለይቶ የበደለውን በድለሃል፣ የተበደለውን ተበድለሃል ተብሎ እንዲፈረድ ነው። ይሄ ፍትህ የሚባለው ነገር وأن تحكموا بالعدل እንደሚለው አላሁ بين الناس بالعدل እንደሚለው ማለት ነው። እና ሚዛን አውርዷል አላህ፣ ፍትህን አውርዷል። ፍትህ ሲኖር ነው ሰማይ መሬት የሚቆመው። ፍትህ ተጠፋ ቅያም ቀን ይቆማል። የፍትሁ ዋና ፍትህ ደግሞ አምልኮትን ለአላሁ ስብሓነሁ ወተዓላ ለይቶ ነጥሎ መስጠት ነው። ዋናው ፍትህ እስ ነው። ولهذا يقول رسول الله ሰለም لا تقوم الساعة حتى لا يقال لا إله إلا الله፣ لا إله إلا الله እስከማይባል ድረስ አቆም ሳይባል ሲቀር ነው አሉ ቅያም ቀን የምትቆመው። ፍትህ አበቃለት ማለት ነው። እና የበለጠ ፍትህ ላይ ትኩረት ሊሰጥበት ከሁሉም በፊት የሚገባው ማን ነው ከተባለ ለአላህ የሚገባውን ነገር ለአላህ መስጠት ነው። ለፍጡር የሚገባውን ነገር ለፍጡር መስጠት ነው። እንዲህ እያለ ይቀጥላል። አድል ስንል እንግዲህ ያው ዝርዝሩ ሰፊ ነው። ጠቅለል ባለ መልኩ ሁሉንም በሚገባው ቦታ ላይ ማስቀመጥ፣ ሁሉም የሚገባውን ነገር እንዲገባው ማድረግ ፍትህ ነው። አላህ ለሁሉም ነቢያቶች ኪታብን እንዳወረደ ሁሉ ፍትህን አውርዷል። ሁላችንም ፍትህኛ መሆን አለብን። ለፍትህ መቆም አለብን። ለፍትህ ዘብ መሆን አለብን ማለት ነው። ለምን መሰላቸው አላህ ነቢያቶችን የላከው በማስረጃ አድርጎ ተነሱ ጋር ኪታብን ያወረደውና ፍትህን ያወረደው ሊየቁመ ናሱ ቢልቅስጥ ይላል። ዒላው ይሄ ነው። ሰው በትክክል ሊቆም ነው። የተዛባ አመለካከት እንዳይኖረው ነው። አንዱን ለሌላው ብሎ እንዳይበድል ነው። በትክክል እንዲቆም አላህም ብቻ ሲገዛ በትክክል ቁሟል። ለምን? ዒባዳ የሚገባው ለአላህ ብቻ ነውና ማለት ነው። ሌሎቹንም ሐቅ ለሚገባው መስጠት ከቻል በትክክል ቁመናል፣ አልተዝለፈለፍንም ማለት ነውና ሰዎች በትክክል እንዲቆሙ ነው አለ። ነቢያቶችን የላከው፣ መጽሐፍቶችን ከነሱ ጋር አስይዞ ያወረደው፣ ሚዛንን ያወረደው። ሌላው وأنزلنا الحديد ብረትን ፈጠርን ይላል الله جل وعلا። أنزلنا እዚህ የተፈለገው أنشأنا وخلقناه ነው። وأنزل لكم من الأنعام ثمانية أزواج እንደሚለው ማለት ነው። አላህ جل وعلا ለሰው ልጆች የፈጠረው ትልቅ ነገር አለ። ይህንን ያወረደውን ኪታብ ያወረደውን ፍትህ ለማስፈጸም መሳሪያ የሚሆን እሱ ማን ነው? ሐዲድ ብረት የሚባለው ነገር ነው። فيه بأس شديد በውስጡ በብረት ውስጥ ብርቱ የሆነ ኃይል አለው። ከሱ መሳሪያ ይሰራል። ከድሮ ጀምሮ አሁን ድረስ ያሉ መሳሪያዎች ወደፊትም የሚመጡት ከእሱ ጋር ተያይዘው ካልተሰሩ ሊያገለግሉ አይችልም። بأس شديد ብርቱ የሆነ بأس አለው ሲባል يعني السلاح ብለው ይፈስሩታል። ለዚህም ብለው መሳሪያ يقاتل به لإعلاء كلمة الله የሚጋደሉበት የሆነ من أبى الحق وعانده ሐቅን እምቢ ያለን የተከራከረን بعد القيام الحجة عليه በእሱ ላይ ማስረጃ ታቆምን በኋላ እናም ሐቅን ሲቃወም ሐቅን ለማፍረስ ሲሯሯጥ በሱ እንከላከልበታለን። لإعلاء كلمة الله እንዋጋበታለንና ይህንን ብረት አውርዷል አላህ جل وعلا። ومنافع للناس የብረት ጥቅሙ ለመሳሪያነት ማገልገሉ ብቻ አይደለም፣ ለሰዎች ብዙ ጥቅሞች አሉት። መናፊዕ ነው ያለው አላህ ጀምዕ አድርጎ ማለት ነው። ለሰውም ልጆች ጥቅሞች አሉበት በውስጡ ይላል። በአጠቃላይ በዚች ዓለም ላይ ለመኖር ያለ ብረት አይቻልም። ማንኛውም የሥራ ዘርፋችን ላይ ሀታ የምንኖርበት ቤት ላይ ብረት ጣልቃ መግባቱ አይቀርም። የእንጨት ቤት ብትሰራ እንኳ በብረት ቆራርጠህ በምሳር ቆርጠህ ወይም በፋስ ቆርጠህ በሱ ጠርበህ በሱ በመጋዝ ከርክመህ ብረት ነው። ሌላውም አሁን ዘመን ያመጣቸው ህንፃዎችን ብትመለከት ያለሷ አንዷን ቡልኬት ተያይዛ ልትቆምልን አትችልም። ይኸው የምታዩት ነው። አብዛኛው ብረት ነው ቢባል ማጋነን አይሆንም። ከዛሊከ ገበሬም ግብርና ቢገባ በብረት አርሶ በብረት ቆፍሮ በብረት አጭዶ ነው አምርቶ ቤቱ ምርቱን ይዞ ሊገባ የሚችለው። ነጋዴም ብትለው ብረት ያስፈልገዋል። መኪና ተብረት ተረስቶ ተሰርቶ በመኪና ሸቀጡን አመላልሶ መደርደሪያ የብረት ሰርቶ ምናልባት የእንጨት ሊሆን ይችላል ትለኝ ይሆናል። እንጨቱን በሚስማር አስይዞ ምን በልህ አያልቅም የብረት ጥቅሙ ማለት ነው። አላህ እንዲህ ያለ ባለውለታ የሆነ ጌታ ነው። وليعلم الله من ينصره ورسله بالغيب። እናም አላህ ሊያውቅ ነው ይላል። ሩሱሎችን ልኮ በማስረጃ ኪታቦችን አውርዶ ፍትህን አውርዶ ብረትን ፈጥሮ ያስረከበን ማን ነው የሚረዳው የአላህን ዲን የሚለውን علم الظهور ይፋ የሆነ ማወቅን ሊያሳውቀን ነው الله جل وعلا እኒህን ነገሮች ያደረገው ማለት ነው። ዝም ብሎ ኪታብ ብቻ አውርዶ ሚዛንን አውርዶ ሩሱሎችን ልኮ ዲኔን እገዙ ቢል በምን እናግዘው ነበር? ሁልጊዜ ሐቅ ሲመጣ ሐቅን የሚቃወም፣ ሐቅን የሚቃረን፣ ሐቅን ለማጥፋት የሚሯሯጥ ይኖራልና ለዛ ሐቅ መባያ የሚሆንም ደግሞ መሳሪያ መጀመሪያ ብረቱን ፈጠረ። ከዛ ደግሞ የዛን የብረት ለመቃወሚያ እንዴት መሰራት እንዳለበት አሳወቀና ማን ነው ከዚህ በኋላ የኔን ዲን የሚረዳውን እንዲሁም ورسله መላእክተኞቹንም የሚረዳ ማን የሚለውን ሊያውቅ ይህንን አደረገ ይላል። بالغيب በሩቅ ማለት ነው። እኛ የአላህን ዲን ስንረዳ፣ የረሱል صلى الله عليه وسلم ን ዲን ስንረዳ፣ ረሱልን ስንረዳ፣ አጠቃላይ መላእክተኞችን ስንረዳ የመርዳትን ትሩፋት ተነግሮን በሩቅ ሳናየው አለ ብለን አምነን ነው። የመጀመሪያው ነገር ይሄ ነው። በተጨማሪ አላህን ሳናይ፣ በተለይ ደግሞ አኺረት ዘመን ያለን ኡማ ሩሱሎችን ሳናይ ወሬያቸውን ሰምተውን ሩሱሎችን እንረዳለን፣ የአላህን ዲን እንረዳለን። ይሄ የአማኞቹ መገለጫ ነው።
ከሌሎቹ የሚለዩበት ትልቁ ባህሪያቸው ነው። በሩቅ አምነው በሩቅ ለተቀጠረላቸው ቀጠሮ ለሚሰጣቸው ወረታ ብለው ዛሬ እዚህ ላይ ውድ ነፍሳቸው ሳይቀር፣ ከዛም ገንዘባቸው ሳይቀር፣ ከዛም ጊዜያቸው ሳይቀር ለዚህ ለዲን ይለግሳሉ። በሩቅ ስለሚያምኑ ማለት ነው። የፊት የፊቱን አይቶ ለማመን፣ ለፊት ጥቅሙማ ለመስራት ማንኛውም አካል ሀታ እንስሳ እንኳ ቢሆን ይታገላል። እና እኛ አማኞች ከሌሎቹ አማኝ ካልሆኑት የምንለይበት ጉዳይ ይሄ ነውና የአላህን ዲን ለሚረዳ ለታጋዮች ያዘጋጀው ደሞዝ አለ። ነቢ صلى الله عليه وسلم በሐዲሳቸው إن الله أعد للمجاهدين 100 درجات፣ አላህ ለታጋዮች 100 ደረጃዎችን አዘጋጅቷል ብለውናል። ما بين درجتين كما بين السماء والأرض። ያውም ደረጃ ሲባል የህንፃ መወጣጫ ደረጃ ማለት አይደለም። ታንዷ እስከ አንዷ ደረጃ የደረጃው ርቀት ሰማይና መሬት ያክል እንደሚራራቅ ነግረውናል። ይሄንን በሩቅ እናምንና በሩቅ አምነን አለ ብለን ተረድተን እሱን ለማግኘት እንታገላለን። ስለዚህ አላህን ስብሓነ ወተዓላ የቀጠረንን ደመወዝ ለማግኘት ስንል የአላህን ዲን መርዳት አለብን። አላህን መርዳት አለብን። እንደውም እሱ እኮ ያለው من ينصره ብሎ ራሱን ነው ያደረገው። የእሱን ዲን መርዳት እሱን እንደ መርዳት ስለሆነ ያም ደግሞ እኛም ፈልጎን አይደለም። إنما قولنا لشيء إذا أردناه أن نقول له كن فيكون። አንድን ነገር እንዲሆንለት ተፈለገ ሁን ብሎት ይሆንለታል። ከሃዲዎችን ማጥፋት ዲኑን ዝም ብሎ የበላይ ማድረግ ይችላል። ላኪን ግን ቅድም ያለውን ደረጃ እንድናገኝ እሱን እንደ መርዳት አድርጎ ቆጠረው። የእኛም በዲን ላይ መታገል ለእኛ ለራሳችን ጥቅም ሲባል ማለት ነው። እና وليعلم الله من ينصره ورسله بالغيب ይላል። የት ላይ ነው የምናዓጥፈው? ليقوم الناس بالقسط አለው ላይ ነው ይላሉ። መርሐባ። إن الله قوي عزيز አለ። እንዴ አላህ እርዳታ ይፈልጋል እንዴ? የሚረዱትን ለማወቅ ነው የሚለው ለሚለው መልስ የሚሆን እዚሁ ቁጭ አድርጎልናል ማለት ነው። አላህ ብርቱ የሆነ ጌታ ነው። ሁሉን ነገር ማድረግ ይችላል። አንዱን ከፍ አንዱን ዝቅ በሱ እጅ ነው። قل اللهم مالك الملك تؤتي الملك من تشاء وتنزع الملك ممن تشاء وتعز من تشاء وتذل من تشاء። የእሱ ነው እርዳታው። ዲኑን ስንረዳ ለራሳችን መጠቀም ነው። ቅድም እንዳልነው አላህ ተኛ የሚፈልግ ሆኖ አይደለም። يا أيها الناس أنتم الفقراء إلى الله والله هو الغني الحميد እንደሚለው ማለት ነው። إن الله قوي عزيز አሸናፊ የሆነ ጌታ ነው። لا حاجة له إلى النصرة لكنها تنفع من يأتي بها። ያችን እርዳታዋን ለሚታገል ሰው ይጠቀምባታል እንጂ እሱ የማንንም እርዳታ የሚፈልግ ጌታ አይደለም። ብርቱ የሆነ አሸናፊ የሆነ ጌታ ነው ነው። ولقد أرسلنا نوحا በእርግጥም ነቢ ኑህን ልከናቸዋል አለ አላህ። أول الرسل ተጡፋን በኋላ ሽርክ ከተከሰተ በኋላ የመጀመሪያ መልእክተኛ ነቢ ኑህ ናቸው عليه السلام። إنا أوحينا إليك كما أوحينا إلى نوح والنبيين من بعده ብሎ ቁርአን እንደነገረን በሌላ ቦታ ወደ አንተ ወሕይ አውርደናል፣ ወደ ኑህና ከሱ በኋላ ወዳሉት ነቢያቶች ወሕይ እንዳወረድን ይላል። ተሽርክ ማስጠንቀቂያ ያለበት ምልክት የመጀመሪያ የወረደው በነቢ ኑህ ነው عليه السلام። ምክንያቱም ተዛ በስተፊት ሽርክ አልተከሰተ ነበር። ሽርክ የመጀመሪያ የተከሰተው በነቢ ኑህ ህዝቦች ነው። ወድ፣ ሱዋ፣ የጉስ፣ የዑቅ፣ ነስር የሚባሉት ሷሊህ ሰዎች ታለቁ በኋላ ሸይጣን መጥቶ ሲያዝኑ ሲያቸው እነሱም ማስታወሻ ሐውልት ብትሰሩ ብሏቸው እነዛ ሐውልትን የሰሩት ሰዎች ተሞቱ በኋላ ወደ ልጆቻቸው መጥቶ አባቶቻቸው እኮ በእነዚህ ወደ አላህ እየተቃረቡ ነበር፣ አምልኮት አድርጉላቸው፣ ዝናብ ሲቸግራችሁ ምናምን ብሎ አታለላቸው። ሽርክ ተጀመረ። ነቢ ኑህ ዓለይሂ ሰላም ተላኩ እና የመጀመሪያ ሩሱል ናቸው። بعد الطوفان أو بعد حدوث الشرك። ለዚህ ብለው ነገ ቂያም ቀኑን ህዝቡ ተሰብስቦ ለሸፋዓ ሊጠይቃቸው ሲሄድ ከአደም በኋላ አንተ أول الرسل፣ አንተ የመጀመሪያ መልእክተኛ ነህ ይሉታል ነው የሚሉ ነቢያችን ሰለላሁ ዐለይሂ ወሰለም። እና እንዲህ ያለውን የመጀመሪያ ረሱል የሆነውን ሽርክን ለማጥፋት በመላክ የመጀመሪያ መልእክተኛ የሆነውን ኑህን ላክን። ወኢብራሂመ እብራሂምንም ላክነው ይላል። አቡል አንቢያ በመባል የሚታወቁት ከሰው በኋላ ያሉት ነቢያቶች አባት የሆኑት እብራሂምን ዓለይሂ ሰላም خليل الله كان أمة قانتا لله የተባሉትን ነቢይ ላክነው አለ። وجعلنا في ذريتهما النبوة አጠቃላይ ነቢይነትን ያደረግነው በእነሱ ዘሮች ውስጥ ነው ይላል። መጀመሪያ ኑህ፣ ከዚያ በኋላ ደግሞ ተብራሂም በኋላ በእብራሂም ዘሮች ውስጥ ነው እያ ነው። والكتاب መጽሐፍንም ያደረግነው እንደዚሁ በእነሱ ዘሮች ውስጥ ነው ይላል። ለምሳሌ አራቱ መጽሐፎች ስንመለከት ሁሉም በኑህ ላይ ወርደው በእብራሂም ላይ የወረዱ ናቸው። ዳውድ ዘቡር ሲወርድለት የማን ዘር ነው? የእብራሂም ዘር ነው። ተውራት ለሙሳ ሲወርድ የማን ዘር ነው? የእብራሂም ዘር ነው። ኢንጅል ሲወርድ በዒሳ ላይ ዓለይሂ ሰላም የማን ዘር ነው? የእብራሂም ዘር ነው። የኑህም ዘር ናቸው። كذلك ቁርአንም በነቢ صلى الله عليه وسلم ላይ ሲወርድ ነቢዩ صلى الله عليه وسلم የኑህ ከዛም የእብራሂም ዘር ናቸውና وجعلنا في ذريتهما النبوة والكتاب ትልቅ ሰዎች ናቸው ነው። فمنهم مهتد ተነሱም ውስጥ ተዘሮቻቸው ውስጥ የተቀና አለ፣ ያን የወረደላቸውን የተላከላቸውን ተከትለው። وكثير منهم فاسقون አለመታደል ሆኖ ኪታብ ታላህ ዘንድ ወርዶ ነቢያቶ የተተላኩ በኋላ ያንን ምልክት ያልተከተለ አለ አለ ብዙ። እንደውም وكثير منهم فاسقون ተነሱ ብዙዎቹ አመፀኛ ናቸው። وما أكثر الناس ولو حرصت بمؤمنين እንደሚለው አብዛኛው ሰው አመፀኛ ነው፣ ከሃዲ ነው ማለት ነው። ስለዚህ አላሁ ጀለ ወዓላ ሩሱሎችን ልኳል፣ ኪታቦችን አውርዷል። ተኛ የሚጠበቀው በወረደልን ኪታብ፣ በተላኩት መላእክተኞች በተወረደልን ኪታብ መመራት ነው ያለብን እንጂ አብዛኛውን ሰው ተመልክተን እንደ አብዛኛው ሰው መሆን አይገባም። አብዛኛውን ሰው ተተከተል ነው ወደ ጥፋት መሄድ ነው። وما أكثر الناس ولو حرصت بمؤمنين وكثير منهم فاسقون ثم قفينا على آثارهم ተዛም በእነሱ ፈለግ ላይ አስከተልን አለ። ማንን? برسلنا መላእክተኞቻችንን ከዛ በኋላ የመጡ ሁሉ አስከተልናቸው አለና وقفينا بعيسى ابن مريم የዒሳን የመርየምን ልጅ የሆነውን እንደዚሁ ተነሱ በኋላ አስከትለን ላክነው አለ። وآتيناه الإنجيل መመሪያ እንዲሆነውም እንጂል የሚባለውን ኪታብ ሰጠነው። እናም وجعلنا አደረግን في قلوب الذين اتبعوه رأفة ورحمة ورهبانية በተከተሉት ሰዎች ልቦች ውስጥ እዝነትን፣ رأفة ርህራሄን፣ ورحمة እዝነትን አደረግን። የነቢ ዒሳ ዓለይሂ ሰላም ተከታዮች ትክክለኛ ነቢ ዒሳን የአላህ ነቢይ፣ የአላህ መልእክተኛ ነው፣ የአላህ ባሪያ ነው ብለው የሚያምኑት፣ በትክክለኛ በኢንጂል የሚሰሩት በልባቸው ውስጥ ርህራሄ አለ፣ በልባቸው ውስጥ እዝነት አለ። የእሳቸው ተከታዮች በሰዓቱ የነበሩት ከዛም ደግሞ ነቢዩን የተከተሉት አሁን ሙእሚኖቹ ያው የዒሳ ተከታይ ይባላሉ። ምክንያቱም በዒሳ ዓለይሂ ሰላም ነቢይነትና የአላህ ባሪያ መሆኑ የሚያምኑት እነሱ ብቻ ስለሆኑ ማለት ነው። ወረህባንየተን ኢብተዲዑሃ አለ። ነቢ ዒሳ ዓለይሂ ሰላም ወደ ሰማይ ተአረገ በኋላ መለኩሴነትን መቁረብን እነሱ ለራሳቸው ቀጠፏት ይላል። ابتدعوها من قبل أنفسهم ማለት ነው። ለራሳቸው እንደገና አላገባም ብሎ ገዳም ገብቶ መመነን ምንም ታላህ ዘንድ መመሪያ ሳይሰጣቸው ለራሳቸው ፈጠሩት። ما كتبناها عليهم አለ፣ በእነሱ ላይ አልጻፍንባቸውም። ይሄን መመነን የሚባል ነገር፣ መቁረብ የሚባል ነገር፣ መለኩሴነትን አልጻፍንባቸውም። إلا ابتغاء رضوان الله የአላህን ውዴታ መፈለግን ነበር የጻፍነው ይላል። ግን የአላህን ውዴታ መፈለግን ጻፍን አለ። እነሱ መለኩሴነትን ለራሳቸው ወደ አላህ ያቃርበናል በሚል ስም ጻፏት። ማነው ጀመሯት፣ ፈጠሯት። እንግዲህ ቢድዓ ፈጣሪ ያላዘዘውን መጀመር መስራት የኛ የሙስሊሞች ባህሪ አይደለም። ከሰራ ነው የነሱ አይነት የወቀሳ ጅራፍ ያገኘናል ማለት ነው። እነሱን አላህ እዚህ ጋር ወረህባንየተን ኢብተደዑሃ ሲል እየወቀሳቸው እንጂ እያመሰገናቸው አይደለም ይላሉ። ለዚህ ብሎ ወረህባንየተን የሚለውን ረእፈተንና ረህመተን አለው ጋር አይደለም አያይዘን የምንተረጉመው። እንግዲያስ ወረህባንየተን ኢብተደዑሃ መፍዑል ሙቀደም ነው የምናረገው። ሌላ ابتدعوا የሚል ፊዕል ወርቆ ማለት ነው። የባበል እሽቲጋል አስገብተን ለምንረዳው ሰዎች አላህ የጻፈባቸው ምንድን ነበር? የአላህን ኪታብ፣ የአላህን መልእክተኛ እና የአላህን ኪታብ ተከትለው የአላህን ውዴታ እንዲፈልጉ ነበረ። ፈማ ረዓውሃ ሐቀ ሪዓየቲሃ ያችን የአላህን ውዴታ እንደሚገባው አድርገው መጠበቅን አልጠበቋትም ነው። ይሄ አንዱ ተፍሲር ነው። አላህ ጀለ ወዓላ የአላህን ውዴታ እንዲፈልጉ ጻፈባቸው። ያንን ደግሞ እንደሚገባው አድርገው ሳይጠብቁ ቀሩ። እኛም እንደዚህ እንዳንሆን ጥንቃቄ ማድረግ እንዳለብን ነው ይሄ የሚያስተምረን ማለት ነው። የትኛውም ስራ ላይ አላህን እንዲወድን ብለን መስራት አለብን። ያንን ደግሞ ተገቢውን ጥበቃ ልንጠብቅ ይገባል። ለማንም ለምንም ብለን ልንሸራርፈው አይገባም። የምንሰራውን ስራ አጠቃላይ የምናደርገውን ዒባዳ ማለት ነው። ወደ እብትዳዕዋ የመለሱ ሰዎች ይኖራሉ። ግን ፈማ ረዓውሃ እብትዳዕዋን አልጠበቋትም። ሐቀ ሪዓየቲሃ ተገቢ የሆነውን ጥበቃ አልጠበቁም። ራሳቸው ፈጥረው ራሳቸው መመሪያ ወጥተው ራሳቸው ያወጡትን መመሪያ እኮ ደግሞ ሳይጠብቁ ቀሩ ይላል አላህ። ሁለት ነገር ነው የተወቀሱት ይላሉ። ለዚህ ብለው ኢማሙ ነወዊ በሁለት ነገር ተወቅሰው፣ አንደኛ በመፍጠራቸው፣ ሁለተኛ ደግሞ ያንኑም ሳይጠብቁ በመቅረታቸው። ባይወደድም ሰው በራሱ ላይ ግዴታ ያደረገውን እንኳን እንዴት ሳይወጡ ይቀራሉ? እንኳን አይደለም አላህ ግዴታ ያደረገባቸው ቀርቶ የራሳቸውን ግዴታ ያደረጉትን ነገር አልጠበቁትም አለ አላሁ ጀለ ወዓላ። ፈአተይነ አለዚነ አመኑ እነዛን ያመኑትን ሰዎች ሰጠናቸው ይላል። ፈአተይነ አለዚነ አመኑ ሚንሁም ተነሱ ተዒሳ ተከታዮች አጅረሁም ደመወዛቸውን ሰጠናቸው። ወከሲሩ ሚንሁም ፋሲቁን ተነሱም ዒሳን እንከተላለን ተሚሉት ውስጥ አብዛኛዎቹ ከሃዲዎች አመፀኞች ናቸው ነው የሚለው። ይኸው የምናየው ነው። በአሁኑ ሰዓት በተለይ ጭራሹን የለም። ይህም ከነቢ መላክ በስተፊት የነበሩት ሰዎች ናቸው። ነቢ ተተላኩ በኋላማ በነቢ ሰለላሁ ዐለይሂ ወሰለም ወይ ማመን ነው ሙእሚን ለመባል ደመወዙን ለማግኘት፣ አለበለዛም ተካዱ እስከዛሬ የያዙትን ነው የሚጥሉት። ለዚህ ብሎ አላህ ቀጣውን ይናገራል። ያ አዩሃ አለዚነ አመኑ ይላል፣ እናንተ በዒሳ ያመናችሁ አለ፣ ወእተቁላሃ አላህን ፍሩ፣ ያዘውን በመታዘዝ የከለከለውን በመከልከል፣ ወአሚኑ ቢረሱሊሂ በላከው መላእክተኛ በነቢ መሐመድ ይመኑ ይላል። እናንተ በዒሳ አምነናል ያላችሁ ዒሳ ገና በሕይወት እያለ ሲያስተምር ነቢ መሐመድ እንደሚመጣ መጀመሪያ አዋጅ አለ ያበሰረበት ነብይ ስለሆነ አላህን ፈርታችሁ ኪታባችሁ ባላችሁ ሰርታችሁ በተላከላችሁ መላእክተኛ በነቢ መሐመድ ሰለላሁ ዐለይሂ ወሰለም እመኑ። ሱረቱ ሶፍ ላይ እንዳየነው ነቢ ዒሳ ዐለይሂ ሰላም ወሙበሽረን ቢረሱል የእቲ ሚን ባዕድ እስሙሁ አሕመድ ብሎ አበስሯልና እናንተም እሱ እንዲያበሰረው ልታምኑበት ልትከተሉት ይገባል። ትክክለኛ ዒሳን ተከታይ ተሆናቸው አላቸው። እናንተ ደግሞ ይህን ታረጋችሁ ዩእቲኩም ኪፍለይኒ ለእናንተ ሁለት ደመወዝ ይሰጣችኋል አለ። ሁለት ዕጣ ደመወዝ በዒሳ በማመናቸው በነቢዩ ሰለላሁ ዐለይሂ ወሰለም በማመናቸው። ለዚህ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሶስት አካሎች አሉ፣ ሁለት አጅር የሚያገኙ ማለት ነው። አንደኛዎቹ እነሱ ናቸው። አህለል ኪታብ በዛ በዒሳ ዘንድ በወረደው በሙሳ ዘንድ በወረደው በትክክል አምኖ ነብዩ ሲላክ ደግሞ በነብዩ ታመነ ሁለት አጅር ያገኛል ብለውናል ነብዩ ዓለይሂ ሰላቱ ወሰላም። እና አላህ ምን አለ? ዩእቲኩም ኪፍለይኒ ሚን ረሕመቲሂ ከእዝነቱ ሁለት ዕጣ ይሰጣችኋል። ሊኢማኒኩም ቢነብየይኒ ማለት ነው፣ በሁለቱ ነቢያቶች ስላመናችሁ። ይህም ብቻ አይደለ ደሞዝ፣ ወየጅዐል ለኩም ኑረን ብርሃንን ያደርግላችኋል። የሙናፊቆች ብርሃን ጠፍቶ እንዙሩና ነቅተቢስ ሚን ኑሪኩም በሚሉ ሰዓት የሙእሚኖቹ ብርሃን ተቀኝ ተፊት በሚሯሯጥ ሰዓት ለእናንተም ብርሃንን ያደርግላችኋል። ነገ ምንም የብርሃን ምንጭ በማይገኝበት ሰዓት ማለት ነው። ተምሹነ ቢሂ በሱ በሲራጥ ላይ የምትሄዱበት የሆነ እዚህም ዱንያ ላይ እውነትና ውሸትን የምንለይበት የሆነ ብርሃን ይሰጠናል። إن تتقوا الله يجعل لكم فرقانا ነውና፣ ዋናው ግን ብርሃን ሲባል የአኺራውን ብርሃን ነው ይህ የተፈለገው ይላሉ። ይህም ብቻ አይደለም፣ ويغفر لكم እስከ ዛሬም ያጠፋችሁትን ጥርግርግ አድርጎ ይምራችኋል። ምን ታረጋችሁ? በዚህ በተላከው መላእክተኛ ካመናችሁ አላህን ተፈራችሁ ይላቸዋል። والله غفور رحيم አላህ ማሪ አዛኝ የሆነ ጌታ ነው እና ያጠፋችሁን ያህል ብታጠፉ ይምራችኋል። በተለይ መጀመሪያ ላይ ምንም ያህል ወንጀል ቢኖር الإسلام يجب ما قبله ነውና የሰው ሐቅ ጋር የተነካካ ካልሆነ በስተቀር የትኛውንም ትላልቅ የሚሆን ትናንሽ ወንጀል ይማራሉ። ተሰለሙም በኋላ እስልምናቸውን እስካስተካከሉ ድረስ ለሚያጠፉት ጥፋት የተለያዩ የሥራ መስኮች ተቀምጠዋል፣ ወንጀል የሚያስምሩ።
كما قال النبي عليه الصلاة والسلام: الصلوات الخمس والجمعة إلى الجمعة ورمضان إلى رمضان مكفرات لما بينهن ما لم تغش الكبائر። አምስት ወቅት ሶላት ተጁሙዓ እስከ ጁሙዓ፣ ከረመዷን እስከ ረመዷን መካከላቸው ያለው ወንጀል ያስምራል፣ ትላልቅ ወንጀሎች ባይሆን እስካልተሰሩ ድረስ ይላሉ ነቢያችን ዓለይሂ ሰላቱ ወሰላም። ይህ ብቻ አይደለም፣ ሌላ ብዙ ነፍ የሆነ ስራ አለው ወንጀል የሚያስምር። እስልምናችን ተስተካክሎ መስራት ተቻል ለወንጀላችን የምንማርበት ብዙ ስራዎች አሉ። ከዛ በላይ ደግሞ ትልቁ እንዳለ ጥርግርግ አድርጎ ወንጀላችን የሚያስምረን ነገር ምንድን ነው ከተባለ ቶባ። ሸርጡን አሟልተን አላህ ዘንድ ሶስት ሸርጦች አሉ። አላህ ጋር የተገናኘ ወንጀል ከሆነ መጸጸት አለብን። አሁን መተው ወደፊት ላለመመለስ መወሰን አለብን። ሌላ ደግሞ የዚህ ጓደኞችን መራቅ አለብን፣ ተጨማሪ ማለት ነው። ቦታውንም መራቅ አለብን። የዛ 100 ሰው የገደለውን ሰውዬ ታሪክ ላይ ነቢ ሰለላሁ ዐለይሂ ወሰለም እንደነገሩን ማለት ነው። የሰው ሀቅ ከተጨመረበት ደግሞ ወይ አፉ ማስባል አለብን ወይ መመለስ አለብን። በዚህ መልኩ አርገን ተቶበት አላህ እንዳለው ወንጀላችንን ጥርግርግ አድርጎ ይምረናል። በተጨማሪ አላህ ምን ይላል መጨረሻ አያት ላይ? ሊአላ ያዕለመ አህሉል ኪታብ ይላል። ይህን ያሳወቅናችሁ አለ የመጽሐፍት ባለቤቶች እንዲያውቁ ነው ይላል። ላ ዛኢዳ ናት። ሊአላ ያልናት ሊየዕለመ እንዳልን ነው። ለተእኪድ ብቻ ነው የመጣችው። እዚህ ላይ ነፊን አትጠቅምም። ሊአላ ያዕለመ አህሉል ኪታብ ማለት ሊየዕለመ አህሉል ኪታብ፣ ይህን ያሳወቅናቸው የመጽሐፍት ባለቤቶች እንዲያውቁ ነው። እነዛ በነቢዩ መሐመድ ያላመኑት የመጽሐፍት ባለቤቶች እንዲያውቁ ነው። ምንን? አላ የቅዲሩነ አላ ሸይእ ሚን ፈድሊላህ፣ ተአላህ ትሩፋት በማንኛውም ላይ የማይችሉ መሆኑን እንዲያውቁ ነው ይላል። እነሱ ምን ብለው ይሞገቱ ነበረ? ነሕኑ አሒባኡላሂ ወአውሊያኡሁ ወይም ነሕኑ አብናኡላሂ ወአሒባኡሁ እያሉ ይሞግታሉ። አይደለም፣ እናንተ የአላህ ልጅም የአላህ ወዳጅም ሳትሆኑ የአላህ ጠላት ናችሁ። የአላህ ወዳጅ የሚሆነው በነቢዩ መሐመድ ያመነ ነው፣ ሁለት አጅር የሚያገኘው፣ ወንጀሉን የሚማረው፣ ብርሃን የሚደረግለት እንጂ በእናንተ እጅ አይደለም። ይሄ ነገር ያለው በአላህ እጅ ነው፣ አያቀምሳችሁም ብሎ ለማሳወቅ ነው አላህ ይሄንን ያሳወቀው። በነቢ መሐመድ ያመነ፣ በነቢ መሐመድ ያመነ በዒሳ አምኖ ሲያበቃ አላህን የፈራ ብሎ ሸርጥ ያስቀመጠው እና ይህን ደመወዝ ያገኛል ያለው ይህን እንዲረዱ ነው ይላል። በቃ ነብዩን ታልተከተሏቸው፣ አላህን ታልፈሩ ምንም ነገር የማያገኙ መሆኑን እንዲያውቁ፣ በምንም ላይ የማይችሉ መሆናቸው። ወአነ ልፈድለ ቢየዲላሂ ዩእቲህ መን የሻ፣ ትሩፋት በአላህ እጅ ለፈለገው የሚሰጠው የሆነ መሆኑን እንዲረዱ ነው ይላል። እነሱ ላሉት ሳይሆን እሱ ለሻው ነው የሚሰጠው። እሱ የሚሰጠው ደግሞ አላህን ፈርቶ ነቢዩን ለተከተለ ነው። ወላሁ ዙል ፈድል ዐዚም፣ አላህ የትልቅ ትሩፋት ባለቤት ነውና አላህን ትሩፋትን ፈልጉ። በምን? በነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አምናችሁ እሳቸውን በመከተል ነው የሚለው። هذا آخر تفسير سورة الحديد بإذن الله جل وعلا። ረዘም ብሏል ይመስለኛል፣ ይቅርታ ጠይቃለሁ። ወቢላሂ ተውፊቅ ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።